ለሙሽራውና ለሙሽሪት ሁላችሁም በጭብጨባ በእልልታ እግዚአብሔርን አመስግኑ። ዝማሬውን አቀረቡልን ለካቴድራላችን ተስፋ ስሩዳን መዘምራን እግዚአብሔር አምላክ ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን። እንግዲህ ያው በዚሁ ተያይዞ የፋሲካን በዓል በልዩ መንፈሳዊ ፕሮግራም ለማክበር ዛሬ ከሰዓት ላይ ከ2 ሰዓት ጀምሮ በዚሁ በገዳማችን ቤተክርስቲያን ውስጥ የተስፋ ሱዳን ሰንበት ትምህርት ቤት ልዩ መርሃ ግብር አዘጋጅቷል። እንግዲህ በዓሉን ይህንን የትንሣኤውን የፋሲካውን በዓል መንፈሳዊውን ነገር በመማር በመንፈሳዊ ሁኔታ እንድናከብር የተስፋ ስሩዳን ሰንበት ትምህርት ቤት ልዩ የበዓል መርሃ ግብር አዘጋጅተዋል። እንግዲህ ሁላችንም ከ2 ሰዓት ጀምሮ እዚሁ እንገኛለን ማለት ነው። ምናልባት የትራንስፖርት መምጫ ሀሳብ እንዳይሆንባችሁ እንግዲህ የተስፋ ስሩዳን ሰንበት ትምህርት ቤት ባስም በነፃ አዘጋጅተዋል። ሁላችሁም እንግዲህ ከዚህ ከሄዳችሁ በኋላ አረፍ ብላችሁ 2 ሰዓት ላይ በሴንት አንድሩ ቤተክርስቲያን ባስ በነፃ ተዘጋጅቶ ይጠብቃችኋል። ይህንን መልእክት ያልሰሙትን ይህንን መልእክት በማሰማት ሁላችንም እዚሁ ተገኝተን በዓሉን በዝማሬ በተለያዩ መርሃ ግብሮች ቃለ እግዚአብሔርን በመማር በጋራ እንድናከብር የተስፋ ስሩዳን ሰንበት ትምህርት ቤት ጥሪያቸውን ያስተላልፋሉ። ሁላችንም እንግዲህ ይህንን የበረከት ጥሪ ሰምተን በሰዓቱ ተገኝተን በዓሉን በአንድነት በህብረት በመንፈሳዊ ሕይወት እንድናከብር አምላካችን እግዚአብሔር ሁላችንንም ይርዳን። እንግዲህ እንዳትቀሩ በማለት መልእክታቸውን አስተላልፈዋል። አሁን በቀጥታ የምንሄደው ወደ ሙሽራውና ሙሽሪት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተዘጋጀላቸውን የጋብቻ የምስክር ወረቀት የሚፈርሙበት መርሃ ግብር ነው የሚሆነው። እንግዲህ እያንዳንዳቸውን በዚህ በጋብቻው ሰርተፍኬት ላይ የሚፈርሙ ሙሽራው፣ ሙሽሪት፣ ሶስት የጋብቻ ሽማግሌዎች ወይም ምስክሮች እንደዚሁም የገዳማችን አስተዳዳሪ የክብር ፊርማቸውን ያኖራሉ። እያንዳንዱን በቅደም ተከተል በምጠራበት ጊዜ ሁላችንም እግዚአብሔር ይመስገን እያልን እየዘመርን እያጨበጨብን ይህንን የፊርማውን ስነ ስርዓት እናጅባለን ማለት ነው። በመጀመሪያ የጋብቻው ሰርተፍኬት ላይ የክብር ፊርማውን የሚያኖርልን ሙሽራው ወንድማችን ባዩ ሁንዴ ወይም ክንፈ ገብርኤል ይሆናል። እሱ የክብር ፊርማውን ያኖርልናል። እግዚአብሔር ይመስገን፣
እግዚአብሔር ይመስገን፣
እግዚአብሔር ይመስገን፣
እግዚአብሔር ይመስገን።
በሁለተኛ ሙሽሪት መስከረም ደምሴ ወይም ጸዳለ ማርያም አጸደ ማርያም የክብር ፊርማዋን ታኖርልናለች። እግዚአብሔር ይመስገን፣
እግዚአብሔር ይመስገን፣
እግዚአብሔር ይመስገን፣
እግዚአብሔር ይመስገን። ለዚህ ላደረሰን
ከዚህ በመቀጠል ደግሞ የጋብቻው ምስክሮች ወይም ሽማግሌዎች ሶስት ናቸው። ሶስቱንም እጠራለሁ። በየቅደም ተከተላቸው እየመጡ የክብር ፊርማቸውን ያኖራሉ። አቶ ፋሲል ተፈራ፣ አቶ አሸናፊ በየነና ወይዘሮ ገነት ትእዛዙ የክብር ፊርማቸውን ያኖራሉ። ሶስቱም ሽማግሌዎች በቅደም ተከተል መጥተው የክብር ፊርማቸውን ያኖራሉ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ለዚህ ላደረሰን
ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ
ያደረሰን ለዚህ ያደረሰን
እግዚአብሔር። እሺ፣ ሽማግሌዎች የክብር ፊርማቸውን አኑረዋል። የመጨረሻው ይህንን ጋብቻ በምስካየ ኅዙናን መድኃኔዓለም ገዳም በዚህ በትንሣኤ ቀን ሚያዝያ 27